ጀግኖች በከፈሉት መስዋዕትነት ኢትዮጵያ ክብርና ነጻነቷ ተጠብቆ ዛሬ ላይ ደርሳለች። ዛሬም የትናንት አባቶቻቸውን ጀግንነት ወኔ በሰነቁ የቁርጥ ቀን ልጆቿ ተጠብቃለች። ከነኚህ ጀግኖች መካከል ለሀገር ሲታገል የኖረና ለሀገር ራሱን አሳልፎ የሰጠውን የኮሎኔል አማረ ሞላን የትግል ታሪክ እናውሳለን። ጌታቸው ገደፋው።
በብርቱ ስለ ሀገር ፍቅር።
እኛ በጣም ነው የምንኮራው። ወንድማችን ጀግና ነው።
ላመነበት ነገር ወደ ኋላ የማይል ነው።
አርአያ መሪያችን፣ ጀግና መሪያችን።
የያኔው ተማሪ በኋላም የጦር ጀግና መሪ የነበረው ኮሎኔል አማረ ሞላ ትውልዱ በዋግ ምድር ሰቆጣ ቢሆንም እድገቱ ግን በዚሁ አልተወሰነም። በ1980 ዓ.ም በ17 ዓመቱ ነበር በጊዜው የነበረውን የደርግ የአፈና ስርዓት በመቃወም ወደ ትግል ጎራ የተቀላቀለው። የእናት ሀገሩን ሰላም ለማስጠበቅ ሲል በየበረሃው፣ ጫካው፣ ዱርና ገደሉ የልጅነት ዕድሜውን አገባዷል። የዋጉ መብረቅ ታጋይ ኮሎኔል አማረ ሞላ ለሀገሩ የተፈጠረ፣ ለሀገሩ የታገለ፣ ለሀገር የኖረ፣ ለሀገር የተሰዋ የቤተሰብ ኩራት ቆራጥ ጀግና። ለመሆኑ ኮሎኔል አማረ ሞላ በቤተሰቦቹ አንደበት እንዴት ይገለጻል?
ቅድሚያ ለትግል የሚሰጥ፣ በ92 የተጋባን 22 አመታችን ነው። 22 አመት ሙሉ ያው በአመት አንዴ ይመጣል። ስራ ካለው ደግሞ ግድ ነው፣ ስራን ያስቀድማል። ይሄው ነው ማለት እነሱ ልጆች እንኳን እዚህ ቢኖሩት እዚያ ያለው ሰራዊት ልጆቼ ነው ነው የሚለው። ያለው የሰራዊቱ ፍቅር ከልጆቹ የሚያስበልጥ ነው።
እሱን ተከትሎ ነው ወደ በረሃ የገባው። እንግዲህ ላለፉት 34 ዓመት ኢትዮጵያን በወታደርነት ከተራ ወታደር ጀምሮ አሁን እስከደረሰበት የማዕረግ ደረጃ እያገለገለ የመጣ ነው። የአንድ ሴትና የአንድ ወንድ ልጅ አባት ነው። ባለትዳር ነው።
እሱ ቢሞትም አገር ትቀጥላለች። በሱ ደም በሱ ጀግንነት ኢትዮጵያ ትኖራለች። ስሙም ይቀጥላል።
እኛ እያለ እኔ ቁሜ እቻ ሀገር አትደፈርም ነው የሚለው። Always ሁልጊዜ የሚናገራት ቃል ይችን ነው። እኔ በህይወት ቁሜ እቻ ሀገር ልትደፈር አይገባትም የሚል ነገር ነው ያለው። ለዚህም ከኛ የበለጠ አብረው የታገሉ ወንድሞቹም የስራ ባልደረቦቹም ይናገራሉ።
ሌተናንት ጀነራል ዘውዱ በላይ የኮሎኔል አማረ ሞላ የቅርብ ጓደኛና የትግል አጋር ናቸው። ኮሎኔል አማረ ሞላ ምን አይነት ታጋይ ነበሩ ስንልም ለጀነራሉ ጥያቄ አነሳን።
ኮሎኔል አማረ ከመታገላችን በፊትም አብረን ያደግነው እና ወደ ትግል ገብተንም አብረን ነው። እኔ ቀደም እላለሁኝ፣ ተከትሎን የመጣው እና በብዙ ነገር እንተዋወቃለን። በጣም እልህኛ አመራር ነው አማረ። ለየት የሚያደርገው ያሰበውን አይተኛም። እልህኛ፣ ቁርጠኛ፣ ጀግና አመራር ነው። በኋላም ክፍለ ጦርን እያዋጋ ለጠላት እጅ አልሰጥም የተሰዋ ጀግና ነው። አርአያችን፣ አርአያ መሪያችን፣ ጀግና መሪያችን።
ኮሎኔል አማረ ሞላ ለሀገር ሲል መስዋዕት ቢሆንም ጀግና አይሞትም እንዲሉ ስሙ ከመቃብር በላይ ሲወሳ ይኖራል። የጀግና የጦር ሜዳ ጀብዱ አንደኛ ደረጃ ሜዳይ የኮሎኔሉ ቤተሰቦች ተሸልመዋል።
ኮሎኔል አማረ ሞላ በየነ፣ ቅድም እንዳልኩት እነዚህ የአንደኛ ደረጃ ጀብዱ ሜዳይ፣ የጀግና ጀብዱ ሜዳይ ተሸላሚዎች ብዙዎቹ በሕይወት የሉም። ግን ለእኛ ሲሉ፣ ለሰራዊቱ ሲሉ፣ ለሀገራቸው ሲሉ፣ ለሕዝባቸው ሲሉ በከፍተኛ ጀግንነት መስዋዕትነት የከፈሉ አዛዦቻችን ናቸው። የኮሎኔል አማረ ሞላ ቤተሰብ ናቸው፣ ልጆች ናቸው።
ታዲያ ሀገር ሰርቶ በሚሊዮን የሚቆጠር ሕዝብ ከባርነት ነጻ ያወጣ ጀግና ሲያልፍ ቤተሰቡ እንዴት ደጋፊ ያጣል?
አሁን እሱ እያለ ያው ይልክልን ነበረ፣ ያው የወር ደመወዙን ማለት ነው። እሱ ከሌለ ግን ያው 6 ወር ነው፣ ያው 6 ወር ደመወዝ አናገኘንም እና በወንድሞቹ ድጋፍ ነው ያለ ነው። እኔም ስራ የለኝም።
እንደዚህ አይነት ሲያጋጥም ልጆቹን መከታተል፣ ልጆቹን መንከባከብ ከተቋሙ ይጀምራል። በቅርብ መዋቅር ያለው አደረጃጀት ያለው ተቋሙ ስለሆነ ከተቋሙ መጀመር አለበት። ተቋሙ ነው ሌሎችን መጋበዝ መቻል ፋሲሊቴት ማድረግ ያለበት። እሱ ባለቤት ሆኖ ግን ሌላው አማረ ብቻ ሳይሆን የሌሎች ጀግኖችም ልጆቹ በረሃ ላይ እንዳይወድቁ መንግስት፣ ህዝቡ የተቻለውን ማድረግ አለበት የሚል እንትን አለኝ።
ይቺ ሀገር ትናንትም ጠላቶች ነበሯት። በጀግኖች ልጆቿም ዘመን ተሻግራለች። ዛሬም ጠላቶቿ አልጠፉም። እንደነ ኮሎኔል አማረ ሞላ ባሉ ጀግኖቿ መስዋዕትነት ተከብራለች። ነገም እልፍ ጀግኖች ይኖሯታል። ለዘላለምም ክብርና ነፃነቷ ጸንቶ ይዘልቃል።